السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንደምናችሁ ደህና ናችሁ? ረመዳን እንዴት ይዛችኋል? የበረታችሁ ነው? ከኔ ጋር ሁሉ ሰላም አልሐምዱሊላ። ረመዳንም አሪፍ ነው። እናንተስ ጋር እንዴት ነው ረመዳን? እየሰገዳችሁ ነው? ለይል ስንት ቀን ቀረን? አለቀብን ማለት ነው። ሳናስበው ረመዳን እያለቀ ነው። አብዛኞቻችን ብዙ ሰዎች ብዙ ልጆች እያዘኑ በሂቃ በስራ ተሰባይቶ ምናምን፣ ግን አልሐምዱሊላ ያም ይሄም እያለቀብን ነው ማለት ነው። ሁላችንም አላህ ረመዳናችን እንዲቀበለን ዱዋ በጸሎት ሁላችንም በዚች 10 ቀናት ውስጥ ዱዋ ማድረግ አለብን። እንሻላህ ሁላችንም ጠንካራ መሆን አለብን። ዱዋችን ሙስተጃብ እንዲሆን ዱዋ ማድረግ አለብን። ሁላችንም ያው ያለብንን ወንጀል አላህ እንዲምረን፣ ሰላታችን እንዲቀበለን፣ ጾማችን እንዲቀበለን ሁላችንም ጸሎት ማድረግ አለብን። ዛሬ የመጣውበት ያው ፎዚ ማነት ፎዚ ምን ሆና ነው ምናምን እንዳትሉ ማለት ነው። አለውኝ ያው ያንንም ይህንንም የለቀኩ ነው በቻናሌ፣ ያው በረመዳኑ ምክንያት ስለሆነ ሁላችንም እንተዋወቃለን ማለት ነው። ምናልባት ቤታችሁ ምናምን የጠፋው ካለ የረሳዎች ወይ ምናልባት እንትናችሁ ራቅ ብሎብኝ ያልሄድኩ ቤታችሁ ይቅርታ እየጠየቅኳችሁ ማለት ነው። ከዛም በተረፈ ያው ሰላማችሁ አላህ ያብዛልኝ፣ ባላችሁበት አላህ ይጠብቅልኝ። ፎዚ monetize ሆነሻል ወይ? ለምንድን ነው monetize ሆነሻል ወይ? ብርም የታየ ነው እያላችሁ ብዙዎቻችሁ ጥያቄና ምልክት ሆኖባችኋል ማለት ነው። እኔ monetize ሆኛለሁ፣ ግን ዶላር مافي። አላህ እስቲ የስራ የዶላር ያርገው እንበል ወላሽ እንዴት እንበል ማለት ነው። እና አብሽሩ፣ ያው monetize ሆኛለሁኝ። ሁላችንም አላህ ያልሆነም monetize የሆነም ደግሞ ጥቅም የሚያስገኝ ቻናል አላህ ያርግልን ማለት ነው። ሁላችሁም ባላችሁበት አላህ ይጠብቃችሁ እና ከይር ስራዎችንም እንስራ ማለት ነው። በከይር ስራዎች እንሳተፍ። በሌላ ሌላ ነገር እየሰራን ሌላ ሌላ ነገር ያልሆነ ውሸት መሪ ምናምን በመስራት ቻናላችን ብናሳድገው ፋይዳ የለውም። ምክንያቱም ጥሩ እንድንሰራበት ስለተሰጠን ጥሩ እንስራበት ይላችኋለሁኝ። ከይር ስራ እንስራበት፣ ጥሩ ጥሩ ነገር እናስተላልፍበት። አላህ ይወፍቀን ማለት ነው። ከመጥፎ ነገር የራቀ እየጸዳ በ prank በምን እየተቆሸሸ እየተንገላተተ ስራ እንዳንሰራበት፣ የውሸት የምን ወሬ እንዳንሰራበት አላህ ጥሩ ቻናል ያርግልን ማለት ነው። እና monetize ያልሆናችሁ እህት ወንድሞቼ ጠንክራችሁ ስሩ። ነገ እናንተም ታገኙታላችሁ እና ቀላል ነው፣ በርቱ ልላችሁ ነው። እና ሁላችንም ቀላል አደርገን ነው አላማ ካለን አስበንበት ከሆነ ቀላል ነው ማለት ነው። ሁላችንም እንስራ እና በጣም ደስ የሚል ነው እና ቀላልም ስለሆነ ሁላችንም እናድጋለን በጋራ። ሁለተኛ ደግሞ ምቀኝነት ከሌለ፣ ዘረኝነት ከሌለ፣ አንድነት ሁሌም አንድነት ካለ ጥሩ ስራ እንሰራለን፣ በጥሩ ሁኔታ እናድጋለን ብዬ አስባለሁ። ምክንያቱም እኛ የገደለንና የጣለን የመጨረሻ ያደረገን አንደኛ ምቀኝነት፣ ሁለተኛ ደግሞ አንድ አድርገን ባለማየት እርስ በርስ በመናናቅ አንድነትን በዘረኝነት የተወቀርን በሌላ በመጥፎ ቆሻሻ ስራዎች እየተወቀርን ስለሆነ አብረን ማደግ አንችልም። ምክንያቱም ጸጥተን ብለን እና ማንኛውም ሰው ብድር አለማድረግ፣ በብድር መልክ ሳይሆን በጥሩ ያኔ ማንኛውም ሰው እኔ ከዲ ብድር እንደ ብድር ነገር አንስራ። ስራ ስንሰራ በብድር አስበነው ሳይሆን እኔን መስሎ የኔ መስሎኝ መስራት ነው ያለብኝ። እርስ በራሳችን በማደግ የአንድን ሰው ቤት ሄጄ እኔ ቢጎበኘው comment ባስቀምጥ ቢጽፍለት ብድር አይደለም እሱ እንዲመጣልኝ ብዬ ሳይሆን comment ሳልጽፍለት ራሱ like አድርጌ የሚሄዳቸው ልጆች ይበልጣሉ። ለምን ካልተመቸኝ የሆነ ነገር ላይመቸኝ ይችላል። ለምን እንደኔ ብዬ ስለማስባቸው ማለት ነው። ስለዚህ እናንተም እንደዛ እንደግ ማለት ነው። ብድር አናድርግ። በብድር አይደለም የምናድገው እኛ monetize ብንሆን ራሱ ጠቀሜታ የለውም። ምክንያቱም አንድ ሰው እኛ እየተደማመር ነው ለምን ነበረ ብለን ማሰብ አለብን። የተደማመር እርስ በራሳችን እየተደማመር ስንቶቻችን ያለ እንቅልፍ ቆይተን እንደዚህ ያድገናል። መጨረሻ ላይ ደግሞ monetize ከሆነ በኋላ እርስ በራሳችን ቤት ሄደን ካልጎበኘን ሄደን ካላየን مافي فايدة ጥቅም የለውም ማለት ነው። ዝም ብሎ monetize መሆን ዋጋ የለውም።
እኔ የደመርኳቸውን ሰዎች ቪዲዮ ሲለቁ live ሲገቡ ሄጄ ካልዘየርኳቸው፣ ሄጄ ካልጎበኘሁት ቢሰበስበው ዋጋ የለውም ማለት ነው። ምክንያቱም እርስ በራሳችን እንደዚህ እያየን እንደዚህ እያደረግን ልናድግ እንችላለን። ሁላችንም እንደዛ በማድረግ እንደግ። ባለምቀኝነት፣ በንጹህ ልባችን፣ በንጹህ ፍቅር እርስ በራሳችን እናሳድግ፣ እንደግ እላችኋለሁኝ። አዎ፣ እርስ በራሳችን ካደግን ቀላል ነው እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አበዛው መሰለኝ። Bye፣ ማሰላማ።